የብልጽግና ከፍተኛ አመራሮች በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 አካባቢ በመገኘት አጠቃላይ የ2016 የአንድ ጀንበር የአረንጓዴ አሻራ መርሃ ግብርን አስጀምረዋል። በዚህ ወቅትም አጠቃላይ ችግኞችን መትከል፣ መንከባከብ ያለውን ጥቅምና ማህበረሰቡም እነዚህን ችግኝ በመትከልና በመንከባከብ በነቂስ እንዲሳተፍ እንክብካቤው ላይም ትልቅ አስተዋጽኦ እንዲኖረው ከፍተኛ አመራሮቹ መልእክት አስተላልፈዋል።
እነዚህ የአገር ተረካቢዎች ነገ ሌላ ዕዳ ለማሸከም ብልጽግና ለትውልዱ ዕዳ ሳይሆን ምንዳ አስረክባለሁ ብሎ እየሰራ ያለ ፓርቲ ነው። ከዚህ አኳያ የነገይቱ ኢትዮጵያ ያማረች የበለጸገች እንድትሆን በአጠቃላይ ከፍተኛ ስራ እየሰራ ያለ ስለሆነ ይሄ ትውልድ ዕዳ እንዳይወርስ፣ ምንዳ እንዲረከብ፣ አገሪቱን ወደ በለጸገ ወደ ተሻለ ደረጃ ለማሻገር የሚያስችል ምቹ ሁኔታ ለመፍጠር ፓርቲያችን እየሰራ ነው። መንግስታችንም በዚህ ረገድ ከፍተኛ ትኩረት ሰጥቶ እየተንቀሳቀሰ ስለሆነ ዛሬ የምንሰራው ስራ የዚሁ አካል ነው።
መላው ኢትዮጵያውያን ለፍተን ችግኝ አፍልተን አመት ሙሉ ተንከባክበን ጉድጓድ አዘጋጅተን እንደተከልነው ሁሉ ጸድቀው ግንድ እንዲሆኑ፣ ዛፍ እንዲሆን፣ ጫካ እንዲሆን፣ ደን እንዲሆን ደግሞ መከታተልና የራሳችን ስራ ነው ብለን መንከባከብ፣ መኮትኮት፣ ውሃ ማጠጣት እና ከእንስሳት መጠበቅ ይጠበቅብናል ብዬ አስባለሁ። ይሄ ከሆነ አሁን የምናየው ውጤት ይቀጥላል። ኢትዮጵያ አረንጓዴና ለምለም ምድር አድርገን ለመጪው ትውልድ እናስተላልፋለን ማለት ነው።
ችግኞች ስንተክል በዋነኛነት አንድነትን የምንተክልበት፣ ፍቅርን የምንተክልበት፣ ህብረ ብሔራዊነትን የምንተክልበት፣ መተሳሰብ የምንተክልበት ነው። ችግኝን ስንንከባከብ ደግሞ ፍቅርን የምንንከባከብበት፣ አብሮነትን የምንንከባከብበት ነው። እዛው ሳለ ደግሞ የምናርማቸው ጥላቻን፣ አብሮነት ያሉ ነገሮችን ደግሞ እያጸዳን የምንሄድበት ነውና ለኢትዮጵያ አንድነት የአረንጓዴ አሻራችን አንድ የሚያደርገን የሚያስተባብረን ስለሆነ ህዝቡ እንደምታየው ህጻናት፣ ወጣቶች፣ ሃይማኖት መሪዎች፣ የጸጥታ አካላት ሁሉ ህብረተሰብ ደስ ብሎት ይህንን የአንድ ጀንበር አሻራ በመትከል ላይ ይገኛል በተለያዩ ቦታዎች በክፍለ ከተማችን።
የአረንጓዴ አሻራ መርሃ ግብር እየተሳተፉ የተገኙ ወጣቶችም ችግኝ መትከል ለሀገር ልማት ትልቅ አስተዋጽኦ እንዳለው በመግለጽ በተለይ በመንከባከብና ጽድቀቱ እንዲሳካ ድርሻችንን እንወጣለን ሲሉ ነው ሀሳባቸውን ለኤኤምኤን ያጋሩት።
መተን ተንከባክበን ማሳደግ ማጽደቅ በኢትዮጵያ 70% ወጣት ነውና ሁላችንም ብንተባበር ያው አንድ ላይ ብንተክል ሁሉ ነገር ይስተካከላል ብዬ አስባለሁ።
ለሀገርም ጥሩ ነው፣ ለእኛም ለራሳችንም ጥሩ ነው። ትልቅ ደረጃ እንድንደርስ ያደረገናል። በኢኮኖሚ ደረጃ ችግኝ ስንተክል ጥሩ ነው። ከወጣትነት ጋር ስታያይዘ ደግሞ አሁን አንዳንድ ወጣቶች ጊዜያቸውን ባልባሌ ቦታ የሚያጠፉ አሉ። ችግኞችን በመትከል ችግኞችን በመንከባከብ ትልቅ ደረጃ መድረስ፣ ያን እዛ ጋር የሚያጠፉትን ጊዜ እዚህ ጋር አጥፍተውት ለተሻለ ነገር መሆን ይችላል።
እኛ ዛሬ ተከልነው ለወደፊታችን ነው የሚያገለግለን። ማለትም ዛሬ ተከልነው ለወደፊታችን ህይወታችን፣ ያው አሁን በብዛት ድርቅ ላይ ነው ያለነው አይደለ? ድርቆቹን ወደ እጽዋትነት፣ ወደ ችግኝነት እንደዚህ ዛፎችን ተክለን የራሳችንና ለሀገራችን የተሻለ ለውጥ እንዲያመጣልን ነው ማንኛውም የምንተክለው።
ክረምትም ስለሆነ ያው ዝናብ ስለሚያገኙ ባለው ቦታ አካባቢ ችግኞችን ወጣቶች ባላቸው አቅም ተጠቅመው ችግኝን ቢተክሉ ያው ለአየሩ ለራሳቸው ነው አስፈላጊነቱ፣ ለሁሉም ነገር ስለሚጠቅም ችግኝ ቢተክሉ በጣም አሪፍ ነገር ነው ብዬ አስባለሁ። ወጣቶችን በዚህ አጋጣሚ እንዲሳተፉ ችግኝ ተከላ ላይ እጠይቃለሁ ማለት ነው።
ችግኝ ከሌለ ያው እኛም መኖሩ ያው ከችግኞች ነው ከእጽዋቶች ነው አየር የምንቀበለውና እሱን ችግኝ ብንተክል የተሻለ ነው ብዬ አስባለሁ።